እውነተኛዋ እመት ውድነሽ በቅርቡ ሞቱ። 4 ዓመታቸው ባሳለፍነው ሚያዝያ ተፈጸመ። ቤታችን እኒህ እናት ከውድነሽ በጣሙ ጋር የሚያገናኝ ታሪክ አላቸው ብላ ታምናለች። ነፍስሄር አቡነ መርቆሪዎስም ስለ ጋሻ አዲስ የተቹትንም ያመሰገኑበትንም ሁኔታ ይዘናል። ሮፍናን በጎጃም ሰው አሰያየም ዙሪያ የሚለው አለው እዚህ ዝግጅት ላይ ይጠቀሳል። በዛብህ ቦጋለ ተወልዶ ባደገባት ማንኩሳ የተወለደው ያደገውና የሕዝቡን ባህል ከቋንቋ ጋር አሰናስሎ የሚያጎርሰን በእውቀቱ ስዩም የተባለ የ21ኛው ክፍለ ዘመን ህልው ባለቅኔ ለፍቅር እስከ መቃብሩ አበጀ ብለው የተቀኘለትን አንዲት የግጥም መስመር ትሰማላችሁ። ብቻ ብቻ ላፍታ አብረን እንዝለቅ። ጋሻ አዲስ በፍቅር እስከ መቃብር የመጀመሪያዎቹ ገጾች ላይ በስም ጠርተው የሚያመሰግኗቸው ውድነሽ አምሳሉ የሚባሉ ሴት አሉ። እሳቸውን ነው ከ4 ዓመት በፊት አረፉ የምንላችሁ። ስለ ውድነሽ አምሳሉ ጋሻ አዲስ ያሉት ነገር የሰውየውን ትህትና፣ የሴትዮይትን ደግነትና ሙሉ ድጋፍ ያሳያል። ጋሻ አዲስ ከክበበ ፀሐይ በላይ ሞት በኋላ በብቸኝነት ከሶስቱ ምር ልቦለዶቻቸው ፍቅር እስከ መቃብር፣ የልምዣትና ወንጀለኛው ዳኛ እንዲሁም ሞልቬር በ Black Lions መጽሐፉ ላይ እንደሚለው ከሚያጨሷት ኒያላ ሲጋራቸው ጋር ኖረው ያረፉ ሰው ናቸው። በመሃሉ ግን እንደ ውድነሽ አምሳሉ አይነት ቅን ልብ ያላቸው እናቶች የክበበ ፀሐይን አይዞህ የሚል መንፈስ እንደቸሯቸው ራሳቸው ጋሻ አዲስ አለማየሁ በፍቅር እስከ መቃብር ላይ ከብዙ ስርዝና ድልዝ ጋር የጻፍኩትን የመጀመሪያውን ረቂቅ እህቴ ውድነሽ አምሳሉ በብዙ ትጋትና ጥንቃቄ እንደገና ደህና አርጋ ባትጽፍልኝ ኖሮ ብዙ ችግር ይገጥመኝ ስለነበረ ውለታዋን አልረሳውም ብለው አመስግነዋቸዋል። በዚሁ በፍቅር እስከ መቃብር ውስጥ የበዛብህ እናት የቦጋለ መብራቱ ሚስት ስማቸው ውድነሽ በጣሙ ነው። ሰው መሆን ይስማው በመራው አዲሱ የፍቅር እስከ መቃብር ድራማ ላይ ደግሞ ውድነሽ በጣሙን ወክላ የምትጫወተው ተወዳጅ ተዋናይት መስከረም ነጋ ናት። መስከረም ነጋ ገዳይ ሲያረፋፍድ በተባለው ዝነኛ የገጠር ጉዳዮች ላይ የሚያተኩር ፊልም ውስጥ ወሳኝ ተዋናይት ሆና እናገኛታለን። ጋሻ አዲስ ውድነሽ የሚለውን ስም ከኒህ ከሚወዷቸው አርታያቸው ለምን እንደቀዱት አጥኚዎች ሊመራመሩበት የሚገባ ጉዳይ ነው። ዛሬ መነጋገሪያችን አድርገን የምንዘልቅባቸውን ውድነሽ አምሳሉ የተባሉ እናት እውነተኛ ምስል የቪዲዮ አርታዩ የቤታችን ሰሌዳ ላይ ያስቀምጥላችኋል። እሱን እየተመለከታችሁ ስለ ምስጢረኛዋ እመት ውድነሽ ማውጋታችንን እንቀጥል። ታሪካቸውን 15 ገጽ በሚደርስ ሰነድ ላይ ያስነበቡን ቀሲስ አስተሬ አባታቸው ከሊቃውንቱ አንዱ ነበሩ። ዳዊት ከደገሙ በኋላ ከቁም ጽሑፍ ጋር የሰለሞንን መጽሐፍት አስተምረዋቸዋል። ከአባታቸው ያገኙት እውቀት በአስኳላው ትምህርት ዘልቀው ወደ ዩኒቨርሲቲ ሲገቡ መሰረት እንደሆናቸው ይነግሩኝ ነበር ብለዋል። ስለሳቸው የጻፉት ቀሲስ አስተሬ እመት ውድነሽ ከተማርኳቸው ትምህርቶች ሁሉ እስካለሁባት ቅጽበት አብረውኝ ያሉት አባቴ በጭንቅላቴ ላይ ያስቀመጡት ብራናነቴና የጻፉብኝ እኔነቴ ማለትም ኢትዮጵያዊነት ናቸው ይሉ ነበር ሲሉም አክለዋል። ስለ እውነተኛዋ ውድነሽ አምሳሉ ማንነት እንደ እውነቱ ወንድሜ ደያሴ ጅማው ካጋራኝ የቀሲስ አስተሬ ጽሑፍ ውጭ የትም አንብቤ አላውቅም። ጽሑፉ በሟቿ እመት ውድነሽ አምሳሉ 40 ቀን መታሰቢያ ሰሞን የተነበበ ነው። ሞታቸውም ሚያዝያ 1 ቀን 2012 ዓ.ም በአሜሪካን ሀገር የሆነ ነው። እዚያው ተቀብሯል። የፍቅር እስከ መቃብሯ ውድነሽ በጣም አሟሟት ምን ያህል አሳዛኝ እንደነበረ በምናብ እያሰብን የጋሻ አዲስ የቅርብ ሰው የነበሩት ትምህርት ውድነሽ ለጸሐፊው ቀሲስ አስተሬ ያወጓቸው እንደሚከተለው ያሉ አስደናቂ ነገሮችን ቀጥላቸው። ወይዘሮ ውድነሽ በተከማቸው እውቀታቸው የቀድሞውን ታሪክ ከዛሬው ታሪክ፣ የቀደመውን ዘመን ከዛሬው ዘመን፣ የቀደመውን ትውልድ ከዘመኑ ትውልድ ጋር በማነጻጸር በፍቅር እስከ መቃብር ይመዝኑት ነበር። እነ ቄስ ሞገሴን የመሳሰሉትን የቀድሞ ዋልጌ ቄሶች በብዙ ድርብርብ ስሞች ራሳቸውን ከጠቀለሉ አስመሳይ ዘመናውያን ቀሳውስት ጋራ ከነፊት አውራሪ መሸሻ ጋር የተሰለፉትንና አባ ተክለ ሃይማኖት የመሳሰሉትን ጆቪራ መነኩሴዎች በቁምስና ራሳቸውን ከጠቀለሉ ከተሜዎች ጋራ እንደ በዛብህ፣ እንደ ጉዱ ካሳና እንደ አለቃ በላይ የመሳሰሉትን የቀድሞ ፍጹማን ሊቃናት በተናገርነው ከማንገኝ፣ ካፋችን የወጣችውን ሁሉ ቃል በሳንቲም ድቃቂ ከምንመነዝር ከኔ ቢጤ ጥራዝ ነጠቆች ጋር እያነጻጸሩ ያዝኑ ይተክዙ ነበር። በካሳ ዳምጤ ዘመን ይካሄዱ የነበረውንና የተናገረውን እየጠቀሱ ህዝቡን ያስጨነቁ የነበሩትን የሰዎች ካሳ ዳምጤ ሳያፍራቸው ሳይፈራቸው ምን ይላቸው እንደነበረ ታስታውሳለህ ይሉኝ ነበር። ካሳ ዳምጤ በዘመኑ ለነበሩት ግፈኞች የተናገረው እንዲህ የሚል ነበር። የነበረው ስርዓተ ማህበር ህይወት እንደሌለው ድንጋይ ላይኛው የታችኛውን ተጭኖ የታችኛው የላይኛውን ተሸክሞ እንዲኖር ሁሉ የተሰራ የማይረባ ከጊዜ ብዛት የታችኛው ተሸካሚ ማፈንገጡ ስለማይቀር ህንፃው በሙሉ እንዳይፈርስ እንደገና ተሻሽሎ ሰውን ከተሸካሚ ድንጋይ ለይቶ የሚያነሳ ስርዓት መሰራት አለበት። ይህ ስርዓት እንዲቀጥል በስብከታቸው እንደ እግዚአብሔር ስርዓት አድርገው ለህዝብ ይሰብኩት የነበሩትን ሰባኪዎች ከብቶች፣ ድንጋዮች እያለ ይገልጻቸው ነበር። በዚህ ንግግሩ ካሳ ዳምጤን ፊት አውራሪዎች ጠሉት፣ በተከታዮቻቸው ማስጠሉት። የአባቱን ስም ዳምጤን ገፈው ጉዱ የሚል ቅጽል ሰጡትና ጉዱ ካሳ አሉት። አንተስ የዘመኑ ሹማምንትና ጭፍሮቻቸው ጉዱ እንዳይሉህ ይልቁንም አለቃ መልአከ ገሌ ሊቀ ሊቃውንት እንዲሉህ ከነሱ ጋር ትሰለፋለህ፣ እነሱን ታወድሳለህ ወይስ ጉዱ እንዲሉህ ጉዳቸውን ለመግለጽ ትደፍራለህ? በማለት ራሴን በራሴ እንድታዘብ ይረዱኝ ነበር። የኢትዮጵያውያን ወጣቶች ስደት ሲሰሙ የአባቶቻቸውን ሐዘንና ትካዜ፣ የአቶ ቦጋለ መብራቱን ሐዘን ትካዜ እያስታወሳቸው ልጃቸው በዛብህ ጠፍቶባቸው መነሻውና መድረሻው በማይታወቀው የሐሳብ ባህር ጠልቀው ያለፈው የሕይወት ታሪካቸውና የሚመጣው አንድ ላይ ተጠራቅሞ ተደባልቆ የፈጠረው ጥልቅና የሐሳብ ማዕበልና ሞገድ እያላጋቸው ራሳቸውን እያወዛወዙ አይኖቻቸውን ለበስ አድርገው ለምን ሚስት አገባሁ፣ ለምን ልጅ ወለድኩ፣ ከድሮ ኑሮዬ ምን ቀለለኝ፣ ምንስ ተሻለኝ፣ ባሰብኝ እንጂ እያሉ እንዳነቡት ዛሬም ኢትዮጵያውያን አባቶች እንደ አቶ ቦጋለ ስለጠፉት ልጆቻቸው ማን አባታቸውን እንደቀጠሉ ታያቸዋለህ፣ ያውም ከቀደሙ አባቶች እጅግ በባሰና በከፋ ሁኔታ ይሉኝ ነበር። የበዛብህ እናት ከጥጋቸው ጠፍቶባቸው ወልጄ አሳድጌ በመጦሪያዬ ጊዜ ልጄን አስኮብልሎ እኔ አገር ጥዬ ሲሄድ ለደካማዋ እናቴ ማናላት እንዳይል ልቡን አደንድኖ አእምሮውን ሸፍኖ ልጄን እንዲኮበልል አደረገው። ይህም አልበቃ ብሎ ዓይኔን አሳወረኝ፣ ከዚህ የባሰ ምን ይመጣብኛል? ሞት ነው፣ በአንድ ፊቱ መሞት ይሻለኛል እያሉ ያለቀሱበትን ልቅሶ ከዛሬቱ ኢትዮጵያዊት እናት ልቅሶ ጋር ያነጻጽሩት ነበር። የዛሬቱ ኢትዮጵያዊት እናት እየተማረ አድጎ ለአገር ለወገን መከታ ይሆናል፣ ለእኔም ትሩፋቱ ይደርሰኛል ብላ ቅጠል እየሸጠች ያስተማረችው ልጇ ከጉያዋ እየታነቀ በመንግስት ከፊቷ ላይ ሲገደል፣ ሌላው ሞት ሸሽቶ በተሰደደበት ሀገር በሰይፍ ሲታረድ እያየች የምታነባው እንባ ከበዛብህ እናት እንባ እጅግ የከፋ እንደሆነ ወይዘሮ ውድነሽ እያሰቡ ምርር ብለው ያለቅሱ ነበር። የጎሳ መሪዎች ነን እያሉ ከየጎጡ፣ መንፈሳውያን አባቶች ነን እያሉ ከየደብሩ የሚፈሉት የኑሮ ውጣ ውረድ የሚያላጋው አንሶት የወለደውን ልጁን እየደበደቡ እንደ ስስት እያነቁ ግፈኞች ሲገሉበት ቆመው እያዩ በዝሙቱ በመብሉና በመጠጡ ላይ ብቻ ተሰማሩ። ተልኳቸውን በመዘንጋት በግል ጥቅማቸው ላይ ብቻ አተኮሩ። በሕዝብ ላይ ተደራርቦ የሚፈጸመውን ግፍና በደል በይሉኝታና በፍራቻ ወይም በግል ጥቅም ተደልለው ቆመው ማየት የቀፈፋቸው የዲማው አለቃ በላይ ሰው አራት እግር ካላቸው እንስሳት የሚለየው በሁለት እግር ቆሞ መታየቱ ነው። ልዩነቱ በሁለት እግር ቆሞ መታየቱ ከሆነ ዶሮም ሁለት እግር አላት። ሰው ከሁሉም የሚለየው ራሱን መግታት መቻሉና ራሱን የሚገዛ ትውልድ ተክቶ ማለፉ ነው ይሉ ነበር። አንተን የተኩ መምህሮች ሁለት እግር ያላቸው ዶሮዎች ነበሩ ወይስ ራሳቸውን መግታት የቻሉ አንተንም እንደ ራሳቸው ራስህን መግታት እንድትችል ቀርጸውና አስተካክለው የተኩህ ይሉኝ ነበር። የእናታችን ውድነሽ እነዚህን የመሳሰሉት ፈታኝ ጥያቄዎቻቸው የቀድሞ ሊቃውንት ዘመናቸውንና ትውልዱን እየታዘቡ ሲገስጿቸው ወደ ነበሩት ጥልቀታቸውና ወደማልወጣው ቅኔዎቻቸው ገፍትሮ ይከተኝ ነበር። ክቡራትና ክቡራን የቤታችን ሰዎች፣ ወደ ጋሽ አዲስና አሰያየማቸው ተመልሰናል። እዚህ ላይ ወሳኙ ጥያቄ ጋሽ አዲስ በእርግጥም የበዛብህን እናት አያ ቦጋለ እያሉ ባላቸውን የማያቆላምጡትን ወይዘሮ በእኒህ ጓደኛቸው ስም ውድነሽ ብለው ሰይሟቸዋል ወይ የሚለው ነው። ስምና ጋሽ አዲስ ጥልቅ ብሎም ረቂቅ ምስጢር የሚያገናኛቸው ናቸው። የራሳቸውን ስም ብቻ ብንመለከት እንኳን ሐዲስ ዓለማየሁ ማለት ኮሎምበስ አሜሪካን ሲያገኝ አውሮጳውያን እንዳሉት ያለ ትርጉም ይሰጣል። እነርሱ ከአትላንቲክ ማዶ ያለውን የኢንካዎች፣ የአዜቲኮችና የቀይ ህንዶችን ሀገር አዲስ ዓለም ነበር ያሉት። ምክንያቱም ፖርቱጋላዊ አሳሽ ክርስቶፎር ኮሎምበስ አዲስ ዓለም አየሁ ብሏልና። የእንዶዳም ኪዳነ ምሕረቷ የሐዲስ ዓለማየሁ ሰለሞን እናት ለልጃቸው ስም ሲያወጡ የጎጃሜን ቃና ማሟላትን ከግምት ውስጥ አስገብተው ተሳክቶላቸዋል። ሮፍናን ኑሪ የአገሬ ልጅ ስም አገኘሽ ወይ የአገሬ ልጅ ማነኝ አልሽ ይሆን ባለበት ሶስት የተሰኘ አልበም ውስጥ ጎጃሜውን ገጸ ባህሪው ያ ሰው ስም ያውጣ ያውቅበታል፣ የልጁ ማገር ነው የአባቱ ይመታል፣ የልጁ ሰው መሆን የአባቱ ይበቃል እያለ ነው የሚያሞግሰው። ሰው መሆን የሚለው ስም ደግሞ በአጋጣሚ ከሰው መሆን ይስማው ጋር ይመሳሰላል። በዚሁ ቅኝት አልፈን የጋሽ አዲስን የፍቅር እስከ መቃብር ገጸ ባህሪያት ከስያሜያቸው አንጻር ስንመዝናቸው ከሞላ ጎደል ሁሉም ምክንያታዊና ትርጉም ያላቸው ናቸው። መሸሻ በሪሁን፣ ውድነሽ በጣሙ፣ ቦጋለ መብራቱ፣ ሀብትሽ ይመር እያልን ብንቀጥል በአባትና ልጅ መካከል ታሪክ የሚናገር ቅኔ የሚቀኝ ፍጹም የሚያረካ አጭር አረፍተ ነገር እናገኛለን።
በልምዣትም ሆነ በወንጀለኛው ዳኛ የምናገኛቸው የሐዲስ ዓለማየሁ ገጸ ባህሪያት እንዲያሉ ናቸው። የዚህ ዝግጅት ትኩረት የሆኑት እመት ውድነሽ አምሳሉም ከእመት ውድነሽ በጣሙ ጋር በአባት ስም የመለያየታቸው ምክንያት ይኸው የጋሻ አዲስ ለስም ጣዕም የመስጠት ልማድ ይመስላል። ምክንያቱም ውድነሽ በጣሙ ከውድነሽ አምሳሉ የተሻለ አንጸባራቂ ቅኔ ነውና። በግልጽ በጉባኤ ረብ አደባባይ የሚታወቁ የጋሻ አዲስ ገጸ ባህሪያት ደግሞ ብዙ ናቸው። በተለይ ጉዱ ካሳ የዲማ ደብተራ እንደነበረ አለቃ ለማ ወልደ ታሪክ ለልጃቸው መንግስቱ ዲማ ሲማሩ በአካል እንደሚያውቁት ነግሯቸው መጽሐፈ ጨዋታ ላይ አስነብበውናል። ቀሲስ አስተሬ ስለ እመት ውድነሽ አምሳሉ ባስነበቡበት ጽሑፍ ላይ በዚያ ዘመን በነ አበጀ በለው ገጸ ባህሪ የተገለጹ የጎበዝ አለቆች እና ፋኖች ነበሩ ይላሉ። አበጀ በለው በፍቅር እስከ መቃብር ውስጥ ስልጣን በዙሪያቸው አጥረው በስልጣን ተሸሽገው ድሃ የሚዘርፉትን እቃወም ነበር እንጂ ሽፍታም ቀማኛም አልነበርኩም። ቤቴ ተቀምጬ ቀማኞች ባለስልጣናት በህዝብ ላይ የሚሰሩትን ግፍና በደል እያየሁ መቃወም ባለመቻሌ ቤቴን ትቼ መሰደዴ ሽፍታ አያሰኘኝም። የድሃ ሕይወትና ንብረት የሚጠበቅበት የተሰራና የተሰጠ ሕግ ተጣሞና ተቆልምሞ የድሃ ሕይወት ማጥፊያና ንብረት መዝረፊያ ለአመፅ ማስፈጸሚያ ሲሆን ማየት ይቀፈኛል፣ ያንገፈግፈኛል እንጂ ሽፍታ አይደለሁም ሲል የምናደምጠው የጎንቻ ልጅ ነው። የማንኩሳው ልጅ በእውቀቱ ስዩም ጽፎለት ይሁን የበላይ በሚያዜመው ገላጋይ የተባለ ዘፈን ላይም ፍርሃት ማን ነው ቢሉኝ ስሙን አላውቀውም፣ ፍርሃት ማን ነው ቢሉኝ ስሙን አላውቀውም፣ ሞትን በቁሜ እንጂ ሞቼ አልጠብቀውም፣ እንደ ስመጥሩ እንዳበጀ በለው ትዕግስት ብቻ አይደለም ክንዴ ብርታት አለው የተባለለት ጀግና ነው። ጎንቻ ደግሞ የፋኖዎች ወዶ ዘማቾችና የማህበራዊ ፍትህ ፈላጊዎች አገር ነው። በስነ ጽሁፍ ውስጥ በሕይወት ያሉ ሰዎችን ገጸ ባህሪ አድርጎ መዝለቅ ልማድ ነው። በእኛ ሀገር በዓሉ ግርማን፣ ስብሐት ገብረ እግዚአብሔርን፣ ተስፋዬ ገብረአብን እንዲህ ባለ ክህሎት የሚወዳደራቸው የለም። በቀሲስ አስተሬ የተጠቀሰው መጽሐፈ ሲራክ በምዕራፍ 10 ቁጥር 5 ላይ የጸሐፊን ገጸ ባህሪ በቤቱ ተደብቆ በሚጽፈው መጽሐፍ ብቻ ማወቅ አይቻልም፣ በከበቡት ሰዎችና ስራቸው ገጸ ባህሪያት ነው ይላል። የበዛብህ አባት ቦጋለ መብራቱ የተወከለባቸው ገበሬ የዚያው የዲማ ሰው መሆናቸውን ሰምተናል። ራሱ በዛብህም ድንግል ዲያቆንና ቤተ ክርስቲያንን እንዲያገለግል በስዕለት የተሰጠ ወጣት የወከለው ሆኖ ሰዎችን በማስደነቅ ላይ ይገኛል። ሰው መሆን ይስማው ይህን ነገር በቢሮ ግድግዳ ላይ ምስላቸውን ከለጠፈው የኢትዮጵያ ፊልም አውራ ኃይሌ ገሪማ ታፈረ። ሰው መሆን ይስማው ይህን ነገር በቢሮ ግድግዳ ላይ ምስላቸውን ከለጠፈው የኢትዮጵያ ፊልም አውራ ኃይሌ ገሪማ ታፈረ የተማረው ይመስላል። እሳቸው በዝነኛው ጤዛ የተሰኘው ፊልማቸው ላይ እኒያን አሳዛኝ እናት ከዚያው ከጎንደር ነበር የመለመሏቸው። እንግዲህ ጋሻ አዲስ ዘመናቸውን የቀደሙ፣ እድሜያቸውን ለቁም ነገር ያዋሉ፣ የሰውነት ልክ የአንድ የ20ኛው ክፍለ ዘመን ስኬታማ ኢትዮጵያዊ መልክ ሆነው ኖሮ አልፈዋል። ቀሲስ አስተርየ ጽጌ ግንቦት 2012 ዓ.ም ላይ የውድነሽ አምሳሉ ሞት ምክንያት አድርገው በጻፉት መጣጥፍ ላይ በአሜሪካው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ፓትርያርክ የነበሩትን አቡነ መርቆሬዎስን እንዲህ እንዲናገሩ ያደርጓቸዋል። በስሜታዊ አገላለጻቸው ስለ ፊደሎች አጠቃቀም የሰነዘሩበት ሀሳብ ባይስማማኝም ፍቅር እስከ መቃብርማ ከሳቸው በፊት በሳቸው ጊዜና ከሳቸው ወዲህ የተነሱ ጸሐፊዎች ለጻፏቸው መጽሐፍት ሚዛን ነው። አቶ አዲስ ቢያልፉም ሊቅነትን ከአርበኝነት፣ መንፈሳዊነትን ከስነ ልቦና፣ ታማኝነትን ከስነ ምግባር ጋር አጣምረው ሳይዛነፍባቸው በሰሩት ስራ አሁንም ሕያው ናቸው። ኢትዮጵያ ሀገራቸው በጣሊያን ስትወረር ተዋጉም። ጠላትን ካሸነፉ በኋላ የትምህርት ሚኒስትር ሆነው በማገልገል ላይ ሳሉ ቀዳማዊ ኃይለሥላሴ ፒስኮሮች ገብተው እንዲያስተምሩ ይፈርሙ ብለው አዘዟቸው። በአካልና በመንፈስ ሊወር የመጣውን ጣሊያንን ታግለን ካባረርን በኋላ ለማላውቀው ሌላ ወራሪ የአገሬን ወጣቶች ጭንቅላትና ስነ ልቡና ይወረር ብዬ በመስማማት አልፈርምም አሉ። በዚህ አቋማቸው ከጃንሆይ ጋር የህሊና ጦርነት ገጠሙ። በዚህ ምክንያት ወደ እንግሊዝ ሀገር ተላኩ። እኒህን ኃያል ሰው በመጀመሪያ በአካል ያገኘኋቸው አቡነ ፊልጶስ የኢየሩሳሌም ገዳሙ ጳጳስ በነበሩ ጊዜ የሂብሩና የአረብኛ የእንግሊዝኛ ጭምር ቋንቋ አስተርጓሚ ሆኜ ገዳሙን በማገልገል ላይ ሳለሁ ባለቤታቸው ወይዘሮ ከበበ ፀሐይ ኒውዮርክ አርፈው ሬሳቸውን ኢየሩሳሌም ይዘው መጥተው በሐዘን ላይ በነበሩበት ወቅት ነበር። ሁለተኛ ያገኘኋቸው አዲስ አበባ ነው። አዲስ አበባ ባገኘኋቸው ጊዜ በስርዓቱ ውስጥ እያሉ ፍቅር እስከ መቃብርን ለማዘጋጀት እንዴት ደፈሩ ብዬ ጠየኳቸው። እሳቸውም የሚያደርገው ሌላ ሰው ከሌለ ለማን ልተወው አሉኝ። ሰው ማለት ሰው የሆነ ነው፣ ሰው የጠፋለት የሚባለው ንግግር የሚገልጸው ክቡር አቶ አዲስን ነው። እኛም የኒህን ታላቅ ደራሲ ዲፕሎማትና አርበኛ እመት ውድነሽ በጣሙ የተባሉ አስደማሚ ገጸ ባህሪት ፍቅር እስከ መቃብር መጽሐፋቸው አራሚዋ እመት ውድነሽ አምሳሉ ጋር አሰናስለን ያቀረብንላችሁ ዝግጅት ተፈጸመ። ተማሪዎች፣ ተመራማሪዎች፣ አዋቂዎች ሁሉ በጉዳዩ ላይ ጥናት እንድታደርጉበት የተጠናም ነገር ካለ እንድታጋሩን በክብር እንጋብዛለን። ጤና ይስጥልን።